ምንድን ነው እሱ?
ቀለበት።
ቀለበት። ሩታ ትሰሚኛለሽ? አዳምጪኝ አንድ ጊዜ በእናትሽ። እኔ እወድሻለሁ፣ አፈቅርሻለሁ፣ ለአንቺ ልዩ ቦታ አለኝ። ምትሰሚኝ ከሆነ ማለት ነው። በእናትሽ።
መለመን እኮ አይጠበቅብህም። ወስኛለሁ አይደል? አይጠበቅብህም።
እሺ ራስሽን ተረጋጊና እሺ አዳምጪው ራስሽን።
በቃ ምንም የሚቀየር ነገር የለም።
ከደመናው ልቃ በልጣ ለኔም ፀሐይ እስክትወጣ
የምር እውነት ከሆነ በጣም ያሳዝናል። እኛ ሽማግሌ እየጠበቅን እናንተ ተለያየን ትላላችሁ እንዴ? ሩታ ተረጋጊ፣ ከራስሽ ሁኚ፣ አስቢበት። ብዙ መስዋዕትነት የከፈልሽበት ህይወት ነው እና ፍቅር እንደዚህ አይደለም። ውሃ ቀጠነ ምናምን ተብሎ የሚኬድበት አይደለም እንዴ። ስንት መስዋዕትነት ከፍለሽበታል፣ ስንት ነገር ተብለሽበታል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ የመጣሁበት ቪዲዮ እውነት ለመናገር ደስ አላለኝም፣ እውነት ከሆነ ማለት ነው። እና በጣም ይደብራል እውነት ለመናገር። እና በዚህ በ prank ከተነሳ ይሄ ትዳራችሁ የሚያምር ፍቅራችሁ እንዲበተን አልፈልግም። ማንኛውም ሰው አይፈልግም። ሩታ ተረጋጊ። በቃ prank አደርገሽው ነበር፣ ተናዶ ነበር። ከዛ አደረገሽ፣ መልሰሽ አደረግሽው። በቃ በእልህ ያልሆነ ውስጥ እንዳትገቡ። ትዳር ደግሞ ቀልድ አይደለም። ፍቅር ወላሂ ቀልድ አይደለም። ማለትም ብዙ መስዋዕትነትን የሚከፍል ነው። እና አሁን እናንተ ተለየን ስትሉ ግራ ነው የገባኝ። እነኚህ ሰዎች መጀመሪያም አልተፋቀሩም ወይ ልል ሆንና ከንፈር ለከንፈር ስትሳሰሙ አይተናል። መቼም እውነት ባይሆን ከንፈሩን ብናርገሽ አትስሚውም፣ እሱም አይስምሽም። እና ስትሳሰሙ ስላሳያችሁን እና በቃ እውነት ነው አልን። እኔ ያንን ካየው በኋላ ነው በቃ እነኚህ ሰዎች real ነው ያልኩት ማለት ነው። እና ፍቅር ውሃ ቀጠነ፣ ሻይ ቀጠነ፣ ቡና ቀጠነ የሚባልበት ህይወት አይደለም። ፍቅር ማለት ብዙ መስዋዕትነት ልክ እንደናንተ። ምክንያቱም አንቺ ብዙ ነገር ተበላሽበታል፣ ብዙ ነገር በተለይ ሩታዬ ማለት ነው። ሴት ልጅ ነሽ፣ ለምን ጠየቅሽው? ለምን እንደዚህ ያደረግሽው? ራስሽን ምናምን ዝቅ አደረግሽ፣ ራስሽን እንዲህ በቃ ብዙ መስዋዕትነት የከፈልሽበት ፍቅር በትንሹ እዚህ ጋር ሲቋጭ በጣም ያስጠላል። በጣም በጣም ማለት ነው። እና ብዙ የከፈልሽነት መስዋዕትነት ፍቅር ደግሞ ብዙ ቦታ ሲሄድ አግብታችሁ ወልዳችሁ እኛ ያንን የጠበቅነው እንጂ በእንደዚህ በአጭር እንደዚህ ነው አታደርጊውም አንቺ ማለት ነው። እና እኛ በሰሞኑ ትላንትና እህትሽ ቪዲዮ ለቃለች፣ ሽማግሌ ሊመጣ ነው ምናምን ስትል በጣም ነው ደስ ያለኝ እውነት ለመናገር። እና እናንተም በዚህ ትላንትና አብርሽ ቪዲዮ ላይ በዚህ ሳምንት ብቻ ሶስት surprise አለኝ እያለ ነበር። ሶስቱን surprise እየጠበቅን ይሄንን ነው እንደ surprise ያለን፣ ሶስት የሚገርም የሚገርም surprise አለኝ አለኩ። ወይኔ ይሄንን ነው አንዱን ጉድ እኮ ነው። ኧረ አይሆንም፣ በፍጹም የምር አይሆንም። ለማንኛውም ማለት ነው ሩታ ወደ ራስሽ ተመለሺ የኔ ቆንጆ፣ ተረጋጊ። ብዙ መስዋዕትነት የከፈልሽበት ፍቅር ነው። ብዙ መስዋዕትነትን ያየሽበትን፣ የተሰደብሽበትን፣ ሴትነትሽን የነጠቁሽ ሰዎች ብዙ አሉ። ለምን ሴቱን ጠየቀች፣ ለምን እንዲያረገች ብሎ ማለት ነው። እና ለዛ ስለሆነ የኔ ቆንጆ ተረጋጊ። Prank በቃ ይቅርባችሁ። ከዚህ በኋላ በ prank አትምጡ። እናንተን ዝም ብላችሁ ማንኛውም ነገር ብትሰሩ እኛ እናያችኋለን የምር፣ ምክንያቱም ስለምንወዳችሁ ማለት ነው። እና እውነት ለመናገር እኔ እናንተን የጠበቅኳችሁ በቃ ብዙ ቦታ ትሄዳላችሁ። ለምሳሌ እንደነ ሳምሪ፣ እንደነ ማሂና ኪዲ፣ እንደነ አረ ብዙ ጥንዶች አሉ በጣም የሚያስቀኑ ማለት ነው። እና እኔ ስደት እዚህ ሀገር ስመጣ የዛ 6 አመት ይኸው አለፈኝ። 6 አመት በሉት ስመጣ እኔ ዩቱብ አላቅም፣ ፌስቡክ አውቃለሁ፣ ዩቱብ ግን አላቅም፣ ምን እንደሆነ ራሱ አላቅም። ከዛ እህቴ ነበረች ከፍታ የሰጠችኝ እና ያኔ ነው ከዚህም በፊት ተናግሬ ያለው ሰኢድና ሱመያ ነበሩ። አሁን የመን ላይ የሚገኙ ጥንዶች፣ በጣም ምርጥ ጥንዶች ማለት ነው። ብዙ ዩቱበሮችን አፍርተዋል። እነሱም አሁን ብዙ ሆኖ ነው የሚሰሩት። ሁለተኛ ነገር ደግሞ ሳምሪና ፋኒ ነበሩ፣ ፍቅረኛሞች ምናምን ነበሩ። ጂጂ የተሳደበች ምናምን ገና ሳይወልዱ ማለት የዛሬ 6 አመት እና ኪዲና ማሂ እና ኪዲ ነው ብቻ እንደዛ ነገር ስማቸው። ሌላ ደግሞ ጥንድ ማን ነበር? በቃ ሶስቱን ነው እኔ ማቀው። በቃ አሁን ድረስ የምከታተላቸው still እስካሁን ድረስ እከታተላቸዋለሁ። እና በቃ አግብተው ወልዶ የሁለት ልጆች እናት፣ የሶስት ልጆች እናት ማሂና ኪዲ ደግሞ ጭራሽም ሀገር ገብተው እየኖሩ ነው። በጣም ደስ ይላል። ህይወት ማለት እንደዚህ ነው። ትክክለኛ ፍቅር ማለት መስዋዕትነት ከፍለሽለት ምትኖሪ ማለት። ለምሳሌ ጂጂና ጂጂ ፋኒን ስንት ነገር ትለዋለች እናት፣ የገዛ እናቷ ፋኒን ሳምሪን ስንት ነገር ተባብለው ነው አሁን ያሉበትን እስኪ እዩ። እና መስዋዕትነት ክፈሉ ለማለት ፈልጌ ነው። እና እናንተም እንደነሱ እንድትሆኑ ስለምፈልግ ነው። እና ኢንሻአላህ ታርቃችሁ ተመልሳችሁ ሽማግሌ ተልኮ ሰርጋችሁ ቅርብ ነው እና ዱባይ ብላችኋል። ዱባዩን ሰርዛችሁ ሀገራችሁ ላይ በሀገራችሁ ባህል ወግ ፋ ብላችሁ ከቤት ከእናት ከአባትሽ ቤት ወጥተሽ ሰርግሽ እንዲደገስ እንፈልጋለን ማለት ነው ሩታዬ ማለት ነው። እና ኢንሻአላህ ታስደስቱናላችሁ ብዬ ተስፋ አረጋለሁ። እኛ የእናንተን ክፋት አንፈልግም። በቃ ስታዝኝ አንፈልግም። ምንም ይሁን ምንም ይሁን ጠንከር ብለሽ ህይወትሽን እንድትኖሪ እንፈልጋለን። አብርሽዬ ደግሞ አብሽር፣ ሁሉም ነገር ቀኝ ይዝልካል። የምር አንዳንዴ በጣም ታሳዝነኛለህ። እንደ ሴት ልጅ ታለቅሳለክ። ሳስብክ የዋህ ነክ መሰለኝ በጣም። እና ወንድምክም እዛ ጋር ከቤዚ ጋር ተለያየ ምናምን እንዴ። በሰሞኑ ግን ዩቱበሮች ምንድን ነው ቶፊክ ከሶፊ ጋር ተለያየ ወይስ አብርሽና ሩታ እንደ ሶፊና እንደ ቶፊቅ አስባችሁ ነው ነገሩን? አታስቡት። እውነት ለመናገር እንደዛ ነገር አታስቡ፣ አትስሩ። ያኔ ከእናንተ ጋር አይሄድም፣ በእናንተ አያምርም። እንደዚህ አይነት ውሸት ማለት ነው። እና አትዋሹን። ኢንሻአላህ በአዲስ ቪዲዮ በደስ በሚል ነገር አንድ ላይ ሆናችሁ የምናያችሁ ይሆናል ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። የምር subscribe ለምታደርጉልኝ ቃላት የለኝም የኔ ውዶች፣ የኔ ምርጦች እጅግ አድርጌ አመሰግናለሁ። የዛሬ ቪዲዮ ይህን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።